ምን አይነት ሁኔታ ውስጥ እንዳለው ታውቃለህ?
አውቃለሁ።
ታዲያ
እርች እኔንም ተረጂኝ እንጂ በእንደዚህ አይነት ሁኔታ ውስጥ እስከ መቼ ነው የምንቀጥለው?
ለወንድ ያለኝ አመለካከት ሲቀየር ድረስ ስሜትን አልጎዳም ብዬ ነው እንጂ በዚህ ሰዓት ወንድ የተባለ ፍጡር ባላይ ደስ ይለኛል። አንተም ብትሆን እኔ መጠበቅ ግዴታ የለብህም። እንደፈለክ መሆን ትችላለህ።
እና ምን እየሆንሽ ነው?
ልቀቀኝ፣ ልሂድበት።
እሺ ተረጋጊ። ቆይ እኔ እንደዚህ ማለት ፈልጌ አይደለም።
እንደፈለክ ማሰብ ትችላለህ። እኔ ግን ልሂድበት።
እሺ፣ ትንሽ ተረጋጊና ቢያንስ ምን ማለት እንደፈለግኩኝ በተረጋጋ መንፈስ ላስረዳሽ።
ብቻዬን መሆን እፈልጋለሁ።
እሺ እኔ እወጣልሻለሁ፣ አንቺ እዚህ ተረጋጊ።
ትልቅ ተስፋ የነበረው የፍቅር ግንኙነታችሁ በምን ምክንያት ልታጡ ተቃርባችሁ ታውቃላችሁ? እርግጠኛ ነኝ በአእምሯችሁ ብዙ ነገር እያሰባችሁ እንደሆነ። አሁንና ከዚህ ቀን በፊት በነበሩ ጊዜያቶች በሙሉ የእናትና አባቴን ሁኔታ ሳይ ምን አይነት ፍቅር ቢኖራቸው ነው እንደዚህ የሚሆኑት በሚል አነስተኛ የሆነች ቤተሰባዊ ቅናት ቀና ነበረ። በተለይ ደግሞ አባቴ እናቴን የሚንከባከብበትና የሚያፈቅርበትን መንገድ ሳይ የወደፊት ባሌ ሊሆን የሚችለው የአባቴ አይነት ፍቅር መስጠት የሚችል ሰው መሆን አለበት በሚል አባቴ ምሳሌ አድርግ ነበር። ለዛም ነበር ወደ አባቴ የሚቀርብ ፍቅር አሰጣጥ ከሚያውቅበት ፍቅረኛዬ ጋር እስካሁን የቆየሁት። አባዬ፣ ዛሬ ከሰዓት የሚሄድበት ቦታ ነበረኝ። ስራ ትፈቅድልኛለህ?
ምን ችግር አለው? እንደውም ቀኑን ሙሉ አለመግባት ትችያለሽ።
ችግር የለውም። ፕሮግራሜ ከሰዓት ስለሆነ ጠዋት ብገባ ይሻለኛል።
እርግጠኛ ነሽ? የኔ ቆንጆ፣ አንቺ እንዳልሽ።
ታዲያ ማምሸት የለም። አይዞሽ እናቴ፣ ከጓደኞች ጋር ስለሆነ መገናኘው ብዙም አላመሽም።
እሺ በይ፣ ራስሽን ጠብቂ።
ሰማለህ? ለስንቶቻችን ነው የ4 ብር መንገድ ተሳፍረን 5 ብር ስንሰጣችሁ 1 ብር መልሳችሁልን የምታውቁት?
ያው ስለሌለ ነዋ።
ይኸውልሽ የኔ እህት፣ 3 ብሩን ስጪው። እኔ 1 ብር መልሳለኝ አይደል? ቻለ ማለት ነው።
ይኸው። አመሰግናለሁ።
ለምን?
ለአንድ ብሩ።
ኧረ እባክሽ ስትወርጂ ተከትዬሽ እመጣለሁ፣ ዘርዝረሽ ታመጫለሽ። አልቀለድኩም፣ የምሬን ነው። ያለበዛ መታወቂያችንን ተለዋውጠን ነው የምንለያየው።
መልካም ልደት የኔ ቆንጆ።
ልደቴ መሆኑ እንዴት ልታውቅ ቻለች? ይኸውልኝማ ነገሮች ሁላ እንዴት እየቀረቡኝ እንደሆነ።
ምን ነው?
ማለቴ እንዴት አወቅሽ ብዬ ነው።
ስልክ ስታወሪ ሰምቼ ነው። ይቅርታ የማይባል ነገር ብዬ ከሆነ።
No, no, no ናርዲ፣ እንደሱ ለማለት ፈልጌ እኮ አይደለም። አባዬ እንኳን ያላወቀው ልደት አንቺ እንዴት አወቅሽ ብዬ ግራ ገብቶኝ ነው።
እኔ አንቺ ልደት ለማወቅ የግድ እናንተ ቤተሰብ አንድ አካል መሆን አለብኝ እንዴ? የምወድሽ ጓደኛ መሆንሽ ብቻ በቂ ነው።
እኔ በጣም የምወድሽ ጓደኛ ነሽ ናርዲ። በጣም አመሰግናለሁ።
ምንም አይደል። ለማንኛውም መልካም ልደት።
አመሰግናለሁ።
መጀመሪያ ነበር እሱ ማለት የነበረብሽ።
ነገረኛ።
እና በልደትሽ ቀን ቢሮ ውስጥ ምን ትሰሪያለሽ? ወጥተሽ ፈታትኝ እንዴ?
ከሰዓት ነው ፕሮግራሜ እና ጠዋት የሆነ ስራዬን ጨራርሼ ልክ ወደ ትሄድ ብዬ ነው።
ኧረ ውጭ። በልደትሽ ቀን እዚህ መሆን በራሱ አያምርብሽም።
እውነቷን ነው። ቅድም ስራ ከመግባቴ በፊት ኮሪደር ላይ የትምህርት ቤት ጓደኛ የሆነችው ብሌን ደውላ መልካም ልደት ብላኝ ነበር። እኔም ደግሞ አመሰግናለሁ የኔ ቆንጆ ከማለት ውጪ ሌላ ልደት የሚል ቃል ከኔ አፍ የወጣበት አጋጣሚ የለም ነበር። እንደዚህ ኳይና ስራዬን ስትሄድ አግተኸኝ ነው የምመስለው። At least ጨርቁን ላውልቀውና አይኔን ጨፍኜ ልሄድ።
ባግትሽ ባላግትሽ በገዛ ሚስቴ ደግሞ ማን ያገባዋል? መብቴ አይደለም እንዴ?
መብት ነው። ይህንን ቤት ሳይ ለምን እንደዚህ እንዳፈርኩ ታውቃላችሁ? ታምር ነው ልትሉ ትችሉ ይሆናል። ግን አፍላ ወጣትነቴንና የዩኒቨርሲቲ life ኤን በሚደንቅ መልኩ ምንም ነገር ሳይበግረው አልፎ የመጣውን ድንግልናዬን ለኤርሚ የሰጠሁበት ቤት ስለሆነ ነው። ከረጅም ጊዜ በኋላ ሳየው እያፈርኩና እየተሽኮርመምኩ ያለሁት። በዚህ ጊዜ ነበር የፍቅረኛዬን surprise የሚያስንቅ ሌላ surprise የተደረግኩት።
ጎዳሽ እንዴ? ምን ሆነሻል?
በሰዓቱ በድንጋጤ ደንዝዞ ከመቅረት ውጪ ሌላ ምን ማድረግ እንዳለብኝ አላውቅም ነበር።
ምንድን ነው የሆንሽው? ንገሪኝ፣ ምን ሆነሻል ሪች? አንቺ ምን ሆነሻል?
ከዛ ግን
ሪች፣ አንቺ
አሁን ከሴት ጋር የገባው ሰውዬ room ስንት ነው የገባው?
ይቅርታ፣ የትኛው ሰውዬ?
አሁን ከሴት ጋር የገባው።
ይቅርታ የኔ እመቤት፣ ይህን መናገር አንችልም።
እያንዳንዱ room ገብቼ ከማንኳኳት በፊት ነገር የት ነው የገባው?
እሱን ማድረግ አትችይም። እኛም ደግሞ የደንበኞቻችንን መብት መጠበቅ አለብን።
ምንድን ነው ያልሽው? ምንድን ነው ልጄ? ምንድን ነው?